ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬ ፕሮግራማችን እንግዲህ የሚያተኩረው ስለ ቆዳ፣ ስለ ጸጉራችን፣ ስለ ቆዳ አጠባበቅ ነው። እንግዲህ ጸጉራችን መሳሳት ሲጀምር፣ መርገፍ ሲጀምር underlying የሆኑ ሁኔታዎች አሉ ለምን ጸጉራችን እዚህ ቦታ እንደሚደርስና በዚህ ፕሮግራማችን እንግዲህ ሰፋ አድርገን ከየት hair loss ከየት እንደሚመጣ፣ ምን አይነት ሕክምና ዘርፎች እንዳሉት፣ ቆዳችንንስ እንዴት አድርገን መጠበቅ እንደምንችል ቆይታ እናደርጋለን ማለት ነው። እንግዳችን ዶክተር ካሳሁን ብልጫ board certified dermatologist፣ በዚህ የተለያዩ የቆዳ በሽታዎችን ያክማል። እንደዚሁም ደግሞ hair loss ን በተመለከተ specialty ያደርጋሉ። የሚሰራበት practice ማለት ነው። ያስተምራልም mentor ም ያደርጋል። እዚህ ዋሽንግተን ዲሲ ሜትሮ አካባቢ ነው ያለው የሚሰራበት practice ማለት ነው። ዶክተር ካሳሁን፣ እንኳን ወደ ሄለን ሾው ለሁለተኛ ጊዜ በደህና መጣህ።
እኔም አመሰግናለሁ ሄለን ድጋሜ ስለጋበዝሽኝ።
እንግዲህ ብዙውን ጊዜ ስለ ጸጉር መሳሳት፣ ጸጉር መሰባበር፣ ጸጉር መርገፍ በሴቶችም በወንዶችም ላይ የሚደርስ ነገር ነው እና ዋናው እንግዲህ common causes ብለን ብንመለከት ከየት ነው የሚመጣው በሁለቱም ጾታዎች ላይ የሚለው ከዛ ብንጀምር ደስ ይለኛል። ደግሞም ለሴቶች ላይ የሚመጣው የጸጉር መርገፍ ይለያል ከወንዶች ወይስ የሁለቱም አንድ አይነት አጀማመር ነው ያላቸው?
በጣም አመሰግናለሁ። እንግዲህ የፀጉር መሳሳት በወንድም በሴትም ላይ ይከሰታል። አብዛኛውን ጊዜ አንድ አይነትና ተመሳሳይነት ያለው ችግር ነው። በአጠቃላይ በጣም common የሚባሉ የፀጉር መሳሳት ምክንያቶች ወይም hair loss reasons በአምስት ወይም በስድስት ይከፈላሉ እና በጣም common ከሆነው ጀምሬ ከዛ ወደ less common ወደሆኑት ጠቅሳቸዋለሁ አጠር አጠር አድርጌ ማለት ነው። እና የመጀመሪያው ወደ 30% የሚሆኑ ሴቶችን የሚያጠቃው፣ ወደ 50% የሚሆኑ ወንዶችን የሚያጠቃው አይነት የፀጉር መሳሳት androgenetic alopecia ይባላል። ይህም ራሰ በረሃነት ማለት ነው በአማርኛ። ራሰ በረሃነት እንግዲህ ከጂን እና ከዘረመል እና ከሆርሞን ጋር ተቀናጅቶ የሚፈጠር የፀጉር መሳሳት ችግር ነው። Usually ከጉርምስና እድሜ አካባቢ ሊጀምር ይችላል እና ወንዶች ላይ ወደ 40 አካባቢ በደንብ ግልጽ ይሆናል። ሴቶች ላይ ደግሞ menopause አካባቢ ሲደርሱ ግልጽ የሚሆን የፀጉር መሳሳት አይነት ነው እና እንደጠቀስኩት ከሆርሞን እና ከጂን ጋር የተገናኘ የፀጉር መሳሳት ችግር ስለሆነ ቀስ እያለ የሚሰፋ፣ ሊታከምም የሚችል የፀጉር መሳሳት አይነት ነው። ሁለተኛው የፀጉር መሳሳት ችግር የፀጉር መበጣጠስ ነው። የፀጉር መበጣጠስ ደግሞ ከፀጉሩ ራሱ ወደ ላይ ከፀጉሩ shaft ኡ ላይ ሊበጣጠስ ይችላል ወይም ከስር ሊበጣጠስ ይችላል እና እሱ በእንግሊዝኛ trichorrhexis nodosa ይባላል ወይም ደግሞ traction alopecia ይባላል። ይሄኛው አይነት የፀጉር መሳሳት የሚመጣው ብዙ ጊዜ common ነው። ይሄም ብዙ ጊዜ በጣም ከፍተኛ traction በሚኖርበት ጊዜ ወይም ፀጉሮቹ ወይም የፀጉሩ ዘለላዎች በጣም strain በሚደረጉበት ጊዜ ሊሆን ይችላል። ወይም በከፍተኛ ሙቀት በመጠቀም ሊሆን ይችላል። የፀጉር ቀለም በመጠቀም ሊሆን ይችላል። Perm በመጠቀም፣ አጠቃላይ ኬሚካል በማብዛት ሊሆን ይችላል። ወይም ደግሞ በጣም ከባድ የሆነ ዊግ በመቀጠል ወይም ደግሞ በጣም ጥብቅ ያለ ሹሩባ ወይም እንደዛ dreadlock አይነት ነገር በመስራት የሚመጣ የፀጉር አይነት ሊሆን ይችላል። ከዚህ ጋር ተገናኝቶ የሚከሰት በጣም ጥቁር ቆዳ ላይ በጣም common የሆነ ከ scalp ኡ የሚጀምር CCCA የሚባል ከፍተኛ የፀጉር መሳሳት አለ። እሱ ደግሞ በአጠቃላይ የፀጉሩን follicle damage የሚያደርግ፣ ምክንያቱም ተብሎ የሚታሰበው በኬሚካል ብዛት የሚመጣ ወይም በ generally በ groom በማድረግ ለፀጉር እንክብካቤ በሚደረጉ ነገሮች የሚመጣ የፀጉር መሳሳት አይነት ነው። ሶስተኛው የፀጉር መሳሳት አይነት የፀጉር መነቃቀል ነው። የፀጉር መነቃቀል telogen effluvium ይባላል። በዚህ አጋጣሚ መናገር የምፈልገው ፀጉራችን በሚያድግበት ጊዜ ለተወሰነ እድሜ ያለው የራሱ የፀጉር እድገት እድሜ ያለው እና እሱ ከ6 ወር እስከ አንዳንዴ እስከ 10 ዓመት ይዘልቃል። ለእኛ መቼም ኢትዮጵያውያን ፀጉር አብዛኛውን ጊዜ ከ1 ዓመት እስከ 3 ዓመት ባለው ጊዜ ያድጋል። ምን ማለት ነው? እሱ አንድ ዓመት ያድግና ፀጉሩ ከአንድ ዓመት በኋላ በራሱ ጊዜ ይነቀላል እና ከስር ሌላ ፀጉር ይበቅላል። ይሄ በቃ የፀጉር life cycle ነው እና የአብዛኛው ፀጉር፣ የአብዛኛው ወንድም ሴትም ፀጉር እስከተወሰነ ጊዜ አድጎ ይቆማል። ምክንያቱም ይነቀላል፣ ከስር ሌላ ፀጉር ይበቅላል፣ እንደዛ እየሆነ ይሄዳል ማለት ነው። እና ያ ፀጉር በሚነቀልበት ጊዜ maybe ሊታወቅ ይችላል እና በአጠቃላይ ከ100 እስከ 150 የሚሆኑ ፀጉሮች በየቀኑ ይነቀላሉ። ወደ 100,000 የሚሆኑ ፀጉሮች አሉ scalp ኣችን ላይ። ከዛ ውስጥ 150 የሚሆኑ ፀጉሮች ይነቀላሉ። ይሄ normal ነው። ከ150 ሲበልጥ የፀጉር የሚነቀለው፣ በየቀኑ የሚነቀለው ቁጥር ከ150 ሲበልጥ የፀጉር መነቃቀል ችግር ወይም telogen effluvium ይባላል። ይሄ ደግሞ በተለያየ ምክንያት ሊሆን ይችላል። ብዙ ጊዜ ሰውነታችን በተለያየ stress ወይም ጭንቀት ውስጥ ሲያልፍ በሕክምና ምክንያት ሊሆን ይችላል፣ በበሽታ ችግር ሊሆን ይችላል፣ በኑሮ ችግር ሊሆን ይችላል፣ በወሊድ ምክንያት ሊሆን ይችላል፣ ወይም በ surgery ሊሆን ይችላል። በዛ ምክንያት ሰውነታችን በጣም በችግር ውስጥ ሲያልፍ የሚከሰት የመነቃቀል ችግር ነው። በአራተኛ ደረጃ ደግሞ common የሆነው የፀጉር አይነት alopecia areata ይባላል። እሱ ደግሞ ላሽ ማለት ነው። ላሽ ብለን የምንጠራው በአማርኛ ማለት ነው። ይሄ consider የሚደረገው በራሳችን በመከላከያ ሴሎች አማካኝነት የሚከሰት የፀጉር መሳሳት ነው። Alopecia areata ይባላል። አንዳንዴ በጣም የተወሰኑ የፀጉራችን ቦታዎች ሊሆን ይችላል። አንዳንዴ ደግሞ ሰውነታችን በሙሉ ያሉ የፀጉር አካባቢዎች ላይ የሚከሰት የፀጉር መሳሳት ሊሆን ይችላል። በመጨረሻ መጥቀስ የምፈልገው የፀጉር መሳሳት አይነት ደግሞ በሌላ ችግር ምክንያት፣ ከፀጉራችን ስር ባለ ችግር ምክንያት ሊሆን ይችላል፣ በአመጋገብ ችግር ሊሆን ይችላል፣ በሌላ በሽታ ሊሆን ይችላል፣ ወይም በመድኃኒት ምክንያት የሚመጡ secondary hair losses የሚባሉ የፀጉር አይነት ናቸው። እንግዲህ እነዚህ ዋና ዋና 90 እስከ 95% የሚሆነውን የሚሸፍኑ የፀጉር መሳሳት ችግሮች ናቸው።
So እዚህ ጋር ከተናገርካቸው ውስጥ ዶክተር እንግዲህ stress ራሱን የቻለ ትልቅ ቦታ አለው ማለት ነው። ጸጉር ሲረግፍ፣ ሲወድቅ ማለት ነው። Attention መስጠት አለብን ማለት ነው፣ stress ን ማለት ነው።
እውነት ነው፣ እውነት ነው። እንግዲህ stress፣ ጭንቀት ለብዙ ነገር ችግር እንደሆነ ይታማል። ይሄ እውነት ነው። ምክንያቱም ሰውነታችን በጭንቀት በሚያልፍበት ጊዜ ሰውነታችን ራሳችን ለመጠበቅ፣ ውስጣችንን ለመጠበቅ የሚያመርታቸው የተለያዩ ሆርሞኖች አሉ። እነዛ ሆርሞኖች የመከላከል አቅማችን ያደክማሉ። Energy use ኣችን፣ calorie use ኣችን ያስተካክላሉ። በዛ ምክንያት የፀጉር መነቃቀል ችግር በዛ ምክንያት፣ በ stress ምክንያት ሊመጣ ይችላል። ምንድነው እንግዲህ አንዳንዴ እንደ stress ኡ አይነት እና እንደ stress ኡ level ይለያያል። ታካሚው ምን ያህል ተጨንቋል የሚለውን ለመለካት ስለሚያስቸግር እንዲያው በቀጥታ ጭንቀትንና ፀጉር መሳሳትን ማገናኘት ይከብዳል። ግን አጠቃላይ ጭንቀት፣ አመጋገብ በሙሉ ከፀጉር መሳሳት ጋር ይገናኛሉ። አመጋገብ በምልበት ጊዜ እዚህ ጋር መጥቀስ የምፈልገው ምንድን ነው፣ አብዛኛውን ጊዜ ፀጉርን የሚያሳሳ የምግብ እጥረት ነው። ግን calorie excess ም፣ ያለ ቅጥ መወፈርም፣ ከልክ በላይ መወፈርም ፀጉርን እንደሚያሳሳ በዚህ አጋጣሚ መጥቀስ እፈልጋለሁ። ከዛ በተጨማሪ ደግሞ የተለያዩ እጥረቶች፣ የቫይታሚን እጥረቶች፣ ብዙ ጊዜ በጤነኛ ምግብ የሚመገብ ሰው የቫይታሚን እጥረት ሊያጋጥመው አይገባም። ግን አንዳንዴ ሴቶች በተለይ የ iron እጥረት በሚያጋጥማቸው ጊዜ፣ የቫይታሚን ሲ እጥረት በሚያጋጥማቸው ጊዜ፣ የቫይታሚን ዲ እጥረት በሚያጋጥማቸው ጊዜ ፀጉራቸው ሊሳሳ ይችላል።
ስለ treatment ስንነጋገር እንግዲህ አራት የተለያዩ ገልጸህልናል። ለሁሉም የተለያየ የ treatment አይነት ነው ያለው ወይስ አንድ አይነት treatment ነው ወይም ሕክምና የሚደረግለት ለዚህ?
እንግዲህ የፀጉር መሳሳት እንደየ ምክንያቱ ነው መታከም ያለበት እና ከስሩ መታከም ስላለበት አንድ ነገር እንደየ ምክንያቱ ነው መታከም ያለበት። እና አንዳንድ ጊዜ ለምሳሌ በጣም common የሆነው የፀጉር መሳሳት Male pattern hair loss ወይም female pattern hair loss የሚባለው androgenic alopecia የሚታከምበት መንገድ እና alopecia areata የሚታከምበት መንገድ totally different ነው። ስለዚህ እንደየፀጉር መሳሳት ምክንያት ሕክምናውም ይለያያል።
Over the counter የሚወሰዱ ዝም ብለህ ከፋርማሲ መግዛት የምትችላቸው እንግዲህ ማአት አይነት advertisement እናያለን። ጸጉራችሁ ሲያልቅ ወይ ጸጉራችሁ ከተሰበረ ወይ ለወንዶችም specific የሆነ ለሴቶችም እንደዚህ ማአት እናያለን። እና ምን ትላለህ ስለሱ? Effective ነው ወይ? ጠቃሚ ነው ወይ? ወይስ ሁሌ መጀመሪያ dermatology ጋር ሐኪም ጋር ሄደን ብንመረመር ይሻላል ትላለህ?
ግልጽ አረጋለሁ የተወሰኑ ነገሮችን። በመጀመሪያ ደረጃ የፀጉር መሳሳት ሕክምና መጀመሪያ የፀጉር መሳሳቱ ምክንያት መታወቅ ስላለበት ሐኪም ጋር መታየትን የመሰለ ነገር የለም። ግን አብዛኛውን ጊዜ የፀጉር መሳሳት ከሆርሞንና ከጂን ጋር የሚገናኘው የፀጉር መሳሳት አይነት ነው። Androgenetic alopecia የሚባለው common ነው። እንደተናገርኩት 50% ወንዶችና 30% ሴቶች ይሄ አይነት የፀጉር መሳሳት አለባቸው። ስለዚህ በጣም ብዙ ሰው ስላለበት ይሄ አይነት የፀጉር መሳሳት ለገበያ ለ marketing ማስታወቂያዎች በጣም የተጋለጠ ነው ኢንዱስትሪው ማለት ነው። በዛ ምክንያት ብዙ በቃ ለቁጥር የሚያታክቱ የመድኃኒት አይነቶች ገበያ ላይ አሉ ለዚህ አይነት የፀጉር መሳሳት specifically ለማውራት ማለት ነው። ከዚህ ውጭ አሁን ከጠቀስኳቸው ማለት ነው ከ minoxidil እና ከ finasteride ያሉ መድኃኒቶች በሙሉ FDA approve አላደረጋቸውም። አብዛኞቹ ደግሞ አይሰሩም። የሚሰራ ካለ maybe የፀጉር spray፣ የፀጉር ቅባት የሚሰራ ካለ minoxidil ያለው ብቻ ስለሆነ ነው እንጂ ሌሎቹ አይሰሩም። በተለይ natural treatments የሚባሉት ቫይታሚኖች፣ የሚዋጡ ቫይታሚኖች፣ collagen supplements፣ አንዳንዴ ደግሞ የተለያዩ ኮፍያዎች፣ laser hats፣ እነዚህ በሙሉ በሳይንስ ያልተረጋገጡ ናቸው። ሊሰሩ ይችላሉ፣ ግን relevant አይደሉም clinical፣ ምክንያቱም effect ኣቸው ብዙ አይደለም። ከሰሩ እንኳን maybe ሰዎቹ መምረጥ አይ ይህን ወስዳለው ምክንያቱም ብዙ ልምድ ያለው አለ ይህን የሰጠኝ ብለው ካሰቡ እንኳን FDA approved ከሆኑት ጋር አብረው ነው መሰጠት ያለባቸው ማለት ነው። በዚህ አጋጣሚ ደግሞ አንዳንድ market ላይ ያሉ የፀጉር መሳሳት ሕክምናዎች በአፍ የሚዋጡ ሊሆኑ ይችላሉ፣ የሚቀቡ ሊሆኑ ይችላሉ። ፀጉር ላይ ከፍተኛ ተጓዳኝ ጉዳት ስላላቸው፣ side effect ስላላቸው ዝም ብሎ ያገኙትን ገዝቶ መውሰድ recommended አይደለም። Minoxidil የሚባለውን መድኃኒት መጠቀም ሲያቆሙ ፀጉር መሳሳቱ ይቀጥላል። ስለዚህ አንዴ ከጀመሩ መቀጠል recommended ነው ማለት ነው።
ሌላ ደግሞ ዶክተር ካሳሁን መጠየቅ የምፈልገው የ hair transplant ይሉታል። በተለይ ብዙ ጊዜ ወንዶች ነው በአሁኑ ጊዜ የምናየው transplant ሲያደርጉ። እንዳውም ተርኪ በጣም በዚህ famous ነው። በጣም በጥሩ ሁኔታ ብዙ ሰው transplant ያደርጋል እዛ እየተመላለሰ ሲባል እንሰማለን። እና ያንተ አመለካከት ለ hair transplant ምንድን ነው? ማን ነው ጥሩ እጩ ለዚህ? ሁሉም ሰው እንግዲህ የሚሆን candidate አይመስለኝም ለዚህ procedure። እና risk ኡንስ potential risk አለው ወይ የሚለውን ብታስረዳን ደስ ይለኛል።
Hair transplant ከ1950 ጀምሮ በአሜሪካን ሀገር ይሰጣል። ሌሎች ሀገሮችም እንደዚሁ ይሰጣል። እንደውም ብዙ በቃ እየተሻሻለ እየተሻሻለ አሁን በጣም advanced እየሆነ መጥቷል። ወንዶችም ሴቶችም hair transplant ሊያደርጉ ይችላሉ። Hair transplant የሚያደርጉ ሰዎች ግን በጣም selected መሆን አለባቸው፣ በጥንቃቄ ማለት ነው። ሁሉም ፀጉር መሳሳት ያለበት ሰው ለ hair transplant candidate አይደለም። አንደኛው criteria ምንድን ነው? ፀጉራቸው በጣም የፀጉር መሳሳቱ በጣም advanced የሆነ መሆን የለበትም። በጣም early መሆንም የለበትም። በጣም advanced መሆን የለበትም። በጣም early መሆን የለበትም። የፀጉሩ texture ም አንዳንዴ matter ያደርጋል። የአንዳንድ ሰዎች ፀጉር ለ hair transplant አይሆንም፣ ጭራሽ አይበቅልም። አንዳንድ ሰዎች ደግሞ ቆዳቸው ለቶሎ ጠባሳ የመስራትና keloid የመስራት tendency አለው። ስለዚህ እነሱም ለፀጉር transplant ላይሆኑ ይችላሉ። በነገራችን ላይ ለወንድም ለሴትም ፀጉር transplant ሊሰራ ይችላል። ግን ዋናው ወንዶችም ሴቶችም ቢሆኑ በጥንቃቄ ተመርጠው መሆን አለበት ማለት ነው። ስለዚህ ርካሽ ስለሆነ ወይም የሆነ አጋጣሚ ስለተገኘ ተብሎ ዝም ብሎ hair transplant አይሰራም። በዚህ አጋጣሚ ደግሞ hair transplant በጣም expensive procedure ነው።
ሌላ ሀገር ደግሞ ሲሰራ risk አለው፣ ብዙ risk አለው። Hair transplant ያደረጉ ሰዎች ማወቅ ያለባቸው ይህን መድኃኒት ካልወሰዱ hair transplant ኡ ከጊዜ በኋላ fail ያደርጋል ወይም ደግሞ የባሰ የባሰ ይሄድና ወይም ሌላ transplant ሊያስፈልጋቸው ይችላል። Hair transplant ደግሞ ቀላል procedure አይደለም፣ expertise ይፈልጋል። በጣም professional መፈለግ አለበት። ግን generally ለ selected ለሆኑ ታካሚዎች ቢያደርጉ ችግር የለውም ባይ ነኝ።
Okay፣ እስቲ አጠር ያለች ረፍት ወስደን ደግሞ እንመለስና ስለ ቆዳ አጠባበቅ ደግሞ እንነጋገራለን። ረፍት ወስደን እንመለሳለን። ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከ8 በላይ breakout sessions በተለያዩ አርስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። እነሱ shop till you drop የሚል moment ነው የሚኖረን። እንዳውም የተወሰኑ ቦታዎች የቀሩን አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ትኬት አስቀድማችሁ ኦንላይን ከገዛችሁ ቅናሽ አለው። ህጻናቶች ወይም children ከ12 ዓመት በታች የሆኑት በነፃ ነው። ለተማሪዎች ትልቅ discount አለ። ስለዚህ እንዳትቀሩ፣ ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ዶክተር፣ ስለ ቆዳ አጠባበቅ እስቲ ብንነጋገር ደስ ይለኛል። አንድ ሰው daily የሆነ በየቀኑ ማድረግ አለበት ብላችሁ recommend የምታደርጉት የቆዳ አጠባበቅ ዘይቤ or routine ምን ይሁን ትላላችሁ? ምን መሆን ቢኖር ቢሆን ጥሩ ነው ትላላችሁ?
አመሰግናለሁ። በጣም ወሳኙ ነገር consistency ነው፣ ሁሌ ማድረግ እና skin care በጣም has to be በጣም አጠቃላይ simple መሆን አለበት። ቀላል፣ ሁሌ ልናደርገው የምንችል መሆን አለበት። ሁሌ የማናደርገውን አምስት ስድስት አይነት step ማድረግ ጥቅም የለውም ብዙ ጊዜ ማለት ነው። ስለዚህ ሁሌ stick ማድረግ ያለብን routine ኦች አሉ እና minimum skin care routine cleansing እና moisturizing ነው። Cleansing ማለት በደንብ ፊትን መታጠብ ማለት ነው። እሱ እንግዲህ በአጠቃላይ በ cleanser፣ በፈሳሽ ሳሙና፣ normally ዝም ብሎ ሳሙና በሚባሉ በደረቅ ሳሙና ሳይሆን በፈሳሽ ሳሙና ፊታችን መታጠብ፣ ፊታችን ከታጠብን በኋላ moisturize ማድረግ። እነዚህ በቀን ሁለቴ ሁሉም ሰው ማድረግ አለበት። ምክንያቱም ቆዳችን የሚያረጀው በተለያዩ በ environmental ችግሮች ነው ብዙ ጊዜ ማለት ነው። ስለዚህ pollution አለ በአካባቢው፣ ፀሐይ አለ። እነዚህን ሁሉ የሚያጸዳልን cleansing እና moisturizing ማድረግ ነው። ይህም በቀን ሁለቴ ማድረግ እንችላለን። አንዳንዴ እንደየሁኔታው በ cleansing እና በ moisturizing መካከል tone ልናደርግ እንችላለን። ከዛ በተጨማሪ ደግሞ እንደየሁኔታው treatment ልናደርግ እንችላለን እንደየቆዳችን need። ለምሳሌ የጠቋቁር ምልክት ካለን፣ hyperpigmentation ካለን እነሱን የሚያስተካክል ልናደርግ እንችላለን። Antioxidant ልናደርግ እንችላለን። ከዛ በተጨማሪ ደግሞ ጠዋት ጠዋት ከ moisturizer በኋላ sunscreen በጣም important ነው። Sunscreen ማድረግ አለብን። ስለዚህ generally ምንድነው፣ ጠዋት በተነሳን ቁጥር we cleanse, moisturize, put sunscreen። ማታ ስንመለስ we cleanse, moisturize and go to bed። እንደዛ ብናደርግ simple፣ ይሄ በቃ በተለይ ለጀማሪ skin care ለሚጀምሩ ሰዎች በጣም recommended ነው።
አንዳንዴ ምን ያልተስተካከለ አመለካከት አለ። እኔ እንኳን ለብዙ ጊዜ በልጅነት የማስበው የነበረው ነገር ነው። እኔ ቆዳዬ ጥቁር ስለሆንኩ ወይም brown ስለሆንኩኝ የፀሐይ ጉዳት አይደርስብኝም፣ ፀሐይ ጉዳት የሚያጠቃቸው ነጮችን ነው የሚል አመለካከት አለ እና ይሄንን እስቲ እንደው ትንሽ ድምስ ብታስረዳን በዚህ ላይ more ደስ ይለኛል ብዬ ነው፣ ስለ sun damage እና ቆዳችን ላይ።
ዋናው ይሄ አመለካከት የተሳሳተ አመለካከት ስለሆነ አይደለም። መጀመሪያ ያው ነጮቹን በቆዳቸው ትንሽ fair የሆነውን sun ፀሐይ ብርሃን የሚያጠቃው ምክንያቱም skin cancer ስለሚያመጣ ነው። ዋናው የፀሐይ ብርሃን ከፍተኛ ችግር እና risk ከ skin cancer ጋር ስለሚገናኝ ነው። ጥቁሮቹ በ skin cancer የመጠቃት እድላችን ትንሽ ነው እና ይሄ ትንሽ እውነታ አለው ማለት ነው። ያ ማለት ግን ፀሐይ ብርሃን አይጎዳንም ማለት አይደለም።
ፀሐይ ብርሃን ዋነኛ ዋነኛ የቆዳችን የማርጀት፣ ያለ እድሜው የማርጀት reason ነው ብዙ ጊዜ ማለት ነው። ስለዚህ ፀሐይ ብርሃንን መከላከል ቆዳችን ቶሎ እንዳያረጅ፣ የቆዳችን የማርጀት ምልክቶች የቆዳ መሸብሸብ ሊሆን ይችላል፣ የቆዳ መድረቅ ሊሆን ይችላል፣ የቆዳ መዥጎርጎር፣ ማዲያት ማውጣት፣ እነዚህ በሙሉ ፀሐይን በመከላከል ሊጠበቁ ይችላሉ። ስለዚህ ያ ነው ዋናው። Skin cancer ባይዘንም ግን ቆዳችን ቶሎ እንዳያረጅ ፀሐይ መከላከያ መጠቀም በጣም በጣም ወሳኝ ነው።
ሌላው ደግሞ በዚሁ ላይ ስለ ፀሐይ መከላከያ መጠቀም ስንነጋገር ምን አይነት product መግዛት እንዳለብን አንዳንዴ ልንቸገር እንችላለን። ምክንያቱም ብዙውን ጊዜ regular drug store ገብተን ስንመለከት የምናየው 30 SPF ይላል፣ አንዳንዱ 50 ይላል፣ አንዳንዱ 40 ይላል። ትንሽ confuse ሊያደርገን ይችላል እና በተለይ ለፊታችንን ስንጠቀም ምን አይነት ነገር መፈለግ አለብን ትላለህ?
ዋናው ፀሐይ ቆዳችን እንደሚጎዳንና ቶሎ ቆዳችን እንደሚያስረጀው መረዳት ነው። ስለዚህ የመጀመሪያው step መሆን ያለበት በተቻለ መጠን ፀሐይን ማስወገድ ነው። ስለዚህ ብዙ ጊዜ ቀጠሯችንን ወይም ጠዋት ወይም ማታ ማድረግ፣ የቀትር ፀሐይን በተለይ ማስወገድ፣ ከወጣን ደግሞ ኮፍያ በማድረግ ወይም ቆዳችን protect በማድረግ መንቀሳቀስ ዋናው የፀሐይ መከላከል መንገድ ነው። ይሄ physical protection ማለት ነው። Generally ግን በዚህ አጋጣሚ ፀሐይን በጣም በተከላከልን ቁጥር vitamin D ሊያጥረን ስለሚችል vitamin D supplement መውሰድ አስፈላጊ መሆኑን መጥቀስ እፈልጋለሁ። ከዚህ በተጨማሪ ግን ይህን ብቻ ማድረግ ቆዳችን ሙሉ ለሙሉ ከፀሐይ ይከላከለዋል ተብሎ አይጠበቅም። በተጨማሪ sunscreen ኦችን መጠቀም ያስፈልገናል። Sunscreen ማለት ፊታችን ላይ የምንቀባው product ነው። ፋርማሲ ሄደን over the counter የምንገዛው product ነው። እንግዲህ መጀመሪያ sunscreen ኦች ሲሰሩ ለነጭ ቆዳ skin cancer ን ለመጠበቅ ስለሆነ እኛ የምንጠቀመው sunscreen skin cancer ብዙ ችግር ስላልሆነ ጥቁር ላይ ላይጠቅመን ይችላል ለቆዳ እርጅና። ስለዚህ እዚህ ላይ sunscreen ስንመርጥ መጠንቀቅ አለብን። አብዛኞቹ sunscreen ኦችም ሱቅ ላይ የሚሸጡት ወይም ፋርማሲ የሚሸጡት skin cancer ን prevent ለማድረግ ተብለው ነው እንጂ የቆዳ እርጅናን prevent ለማድረግ primarily ተብለው አይደለም። Sunscreen በምንመርጥበት ጊዜ ቆዳችንን ከእርጅና የሚጠብቅ አይነት sunscreen መሆን አለበት። ይሄ ምን ምን ማሟላት አለበት? አንደኛ sunscreen ኑ SPF ኡ፣ ፀሐይ የመከላከል አቅሙ፣ ይሄ specifically ለ skin cancer የተሰራ number ነው። 30 እና ከዛ በላይ መሆን አለበት። ብዙ ይህን ያህል የተጋነነ ልዩነት የለም። 30 ገዛን፣ 40 ገዛን፣ 50 ገዛን፣ 100 ገዛን፣ 100 እና 30 እኩል ነው በ dermatology አስተሳሰብ ለ skin፣ ለእኛ ለጥቁር ቆዳ በተለይ ማለት ነው። አንደኛው እሱ ነው። ሁለተኛው በጣም recommended መሆን ያለበት sunscreen ኑ zinc oxide ወይም titanium dioxide ያለው፣ ከተቻለ ሁለቱ፣ ካልተቻለ አንዱ። እነዚህ ሁለት product ኦች zinc oxide ወይም titanium oxide mineral sunscreen ይባላሉ። ስለዚህ እነዚህ ሁለቱ product ኦች ያሉት ወይም አንዱ ያለው መሆን አለበት። ሶስተኛ በጣም ደግሞ ሊጠቅመን የሚችል ለቆዳችን፣ በተለይ ቤት ሳንወጣ አንዳንዴ ቤቱንን ብንጠቀመውም ሊጠቅመን የሚችል የ sunscreen አይነት tinted ነው፣ color ያለው sunscreen። አሁን እሱ ብዙ ጊዜ ከተቀባነው በኋላ ቤት ውስጥ ያሉ light ኦችንም፣ ጠንካራ light ኦችንም ስለሚጠብቅልን እንደዛ አይነት sunscreen ቢሆን ጥሩ ነው ማለት ነው። SPF 30፣ mineral sunscreen፣ tinted sunscreen። ከዚህ በተጨማሪ sunscreen በምንቀባበት ጊዜ sunscreen ብዙ ጊዜ ቆዳችን ላይ የሚቆየው ለ2 ሰዓት ወይም ለ3 ሰዓት ስለሆነ reapply ማድረግ አለብን ማለት ነው። Whole day ጠዋት የተቀባነው ሙሉ ቀን አይጠብቅም ቆዳችን። ስለዚህ reapply መሆን አለብን። በመጨረሻ መጥቀስ የምፈልገው ነገር አብዛኞቹ sunscreen goal ኣቸው ከፀሐይ መከላከል ስለሆነ አብዛኞቹ በጣም ተቀራራቢ ናቸው። ስለዚህ መግዛት ያለብን sunscreen ሁሌ ልንጠቀመው የምንችለው ነው። Tinted የሆነ የማይስማማው sunscreen ካለ፣ like መልኩ አጠቃቀሙ የማይመቸው ሰው ካለ ሊጠቀመው የሚችለውን፣ በተደጋጋሚ apply ሊያደርግ የሚችለውን sunscreen ቢገዛ እመርጣለሁ። ግን simple ማድረግ important ነው እላለሁ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት፣ ለተሻለ ኑሮ።
ስለ anti aging ደግሞ ስንነጋገር እድሜ እየገፋ ሲመጣ ቆዳችንን ያለ እድሜው አንዳንዴ እንዳያረጅ፣ በደንብ ደግሞ በልጅነታችን የተንከባከብነው ካልሆነ ይህን ቆዳ preserve ለማድረግ በጣም የተለያዩ የ anti aging product ኦች አሉ። እናንተም ደግሞ የምታቀርቧቸው፣ የቆዳ ሐኪሞች የሚያቀርቧቸውም service ኦች አሉ። እና በመቼ እድሜ ነው anti aging product ሰው ቢጠቀም ጥሩ ነው የምትለው? ስለዛ ላይ ደግሞ ያለህን አመለካከቶች ብትነግረን ደስ ይለኛል።
Anti aging ሲባል ጥንቃቄ የሚፈልግ term ነው። ብዙ ጊዜ ለ marketing again ለመጠቀም ተብሎ ነው እንጂ anti aging የሚባል product፣ እድሜን reverse ሊያደርግ የሚችል product የለም። በተፈጥሯችን ፀሐይ ትወጣለች፣ ፀሐይ ትገባለች፣ ወራቶች ይፈራረቃሉ፣ እናረጃለን። እሱ chronological age ይባላል። ከዛ በተጨማሪ ደግሞ ከውጭ በኩል የሚመጡ aging አለ። እንዳልኩት በ pollution ምክንያት ሊሆን ይችላል፣ በፀሐይ ብርሃን። እነዚህ ሁለቱ ናቸው ዋና ናቸው። በ pollution እና በፀሐይ ብርሃን ወይም በህመም፣ በ stress፣ chronic stress፣ በዛ ምክንያት ቆዳችን ቶሎ ሊያረጅ ይችላል። እነዚህን ግን slow የሚያደርጉ different የተለያዩ ምርቶች አሉ፣ product ኦች ማለት ነው። እና ብዙ ጊዜ እሺ anti aging ማለት የትኛው product ነው፣ እስኪ ምንድን ነው ቆዳዬን እንደዚህ የሚያደርግ ብሎ ሰው ይጠይቃል ብዙ ጊዜ ማለት ነው። ግን ዋናው anti aging ማለት ከነዚህ ከ pollution እና ከ sun induced damage ሰውነታችን መጠበቅ ማለት ነው። ስለዚህ ለምሳሌ cleanse ማድረግ፣ moisturize ማድረግ part of anti aging process ነው። Sunscreen መጠቀም part of anti aging process ነው። Cleanse ማድረግና moisturize ማድረግ ከጨቅላነት እድሜ መጀመር አለበት። Sunscreen recommended የሚሆነው ከ6 ወር እድሜ ጀምሮ ነው። ከዛ እንደ ሁኔታው እያደግን ስንመጣ ደግሞ ቆዳችን መሸብሸብ ይጀምራል። ያው እድሜ ይገፋል። እንደዚህ ደግሞ ሰውነታችን የተለያዩ fat ኦቹ shift ያደርጋሉ። እነሱ fold create ያደርጋሉ። እነሱን ደግሞ ትንሽ soften ማድረግ ልንፈልግ እንችላለን እንደ ሁኔታው ማለት ነው። ስለዚህ ያ maybe እንደየ demand ኡ እና እንደየ procedure ኡ ይለያያል እድሜውም ማለት ነው። ግን ማወቅ ያለብን አንድ ነገር ምንድን ነው? አንድ ሰው ሲያረጅ የላይኛው የቆዳው ክፍል ያረጃል። Epidermis የሚባለው እሱ ሻከር ይላል፣ ደረቅ ይሆናል፣ color ኡ ዥጉርጉር ይሆናል። ከዛ ከታች ያለው ደግሞ የቆዳ ክፍል dermis የሚባለው ያረጃል። እሱ ደግሞ ትንሽ saggy ይሆናል። ከ collagen fiber የሚባሉት እነሱ ይበጣጠሳሉ። Elastic less elastic ይሆናል። ከዛ ደግሞ ከሱ ስር ደግሞ ያለው fat ኡ ደግሞ shift ያደርጋል፣ move ያደርጋል። ከላይ ወደ ታች፣ ከታች ወደ ላይ እንደየሁኔታው shift ያደርጋል። ከስቡ በታች ደግሞ አጥንታችን ራሱ shape ኡ ይቀየራል፣ ቅርጹ ይቀየራል። አጥንታችን ቅርጹ ይቀየራል። ከዛ ደግሞ አነጋገራችን፣ ሁኔታችን፣ brain ኣችን ሁሉ ነው የሚያረጀው። ስለዚህ አንድ ሰው በቃ ይህን ሁሉ እርጅና ለመከላከል በጣም comprehensive መሆን አለበት። እና በአጠቃላይ እኔ የምመክረው ምንድን ነው፣ ትንሽ ቶሎ እንዳናረጅ ምን ትመክረናለህ ሲሉኝ፣ መጀመሪያ አመጋገባችሁን ማስተካከል፣ የተመጣጠነ ምግብ መብላት፣ ብዙ ካሎሪ መቀነስ፣ ፕሮቲን ላይ ማተኮር፣ antioxidant ላይ ማተኮር፣ ከዛ በተጨማሪ exercise ማድረግ፣ ከዛ skin care routine ኣችሁን መቀጠል። ስለዚህ ብዙ ጊዜ እድሜ አይወስነውም፣ ግን procedure ኦቹ እንደየሁኔታው ሊደረጉ ይችላሉ። ለወንድም ለሴትም ነው by the way ይሄ ነገር የሚደረገው። ወንድም ሴትም ቆዳውን መንከባከብ አለበት። ማርጀት አይፈልግም። ያው generally ወንዶቹ ትንሽ ፊታቸው ወይም ቆዳቸው ሻከር ሲል፣ ትንሽ coarse ሲሆን፣ wrinkle ሲኖራቸው፣ ፀጉር ሲኖራቸው ደስ ስለሚላቸው፣ የሱ more masculine ስለሆነ ወንዶች እንደዛ ነው የሚፈልጉ። ሴቶች ደግሞ ቆዳቸው ለስላሳ ልሙጥ እንዲሆን ይፈልጋሉ ብዙዎቹ። ከዛ አንጻር እንደየጾታው ሕክምናውም ይለያል።
ልክ ነው። ስለ ጠባሳና stretch marks ይሉታል አደለ? ብዙ ቅድም ስለ ጸጉር እንደተነጋገርነው over the counter በየፋርማሲው ይሄ ጠባሳችሁን ያጠፋላችኋል፣ ይሄ stretch mark ኡን ያጠፋል እየተባለ የማይሸጥ product የለም። እነሱ ይሰራሉ ወይስ በ medical procedure ነው ጠባሳ ማጥፋት የምንችለው?
ጠባሳ permanent ነው።
አይጠፋም አንዴ ከተከሰተ ማለት ነው። ሊሻሻል ይችላል፣ በተወሰነ ሁኔታ ሊሻሻል ይችላል። ቅድም maybe መጥቀስ የነበረብኝ ስለ anti aging ስታወሪኝ፣ ስለ anti aging ስንጠቀም ምን አይነት ingredient እንጠቀም የሚሉኝ ሰዎች ስላሉ እሱን ለመጥቀስ ያክል፣ አንድ ነገር ለመጥቀስ ያክል፣ በጣም proven የሆነው most effective አንድ product እንጠቀም ቢሉ most effective age slowing ወይም age reversing product retinol ነው። የ vitamin A derivative retinol የሚባል product ነው። ስለዚህ retinol ያለው product ቢጠቀሙ ከ moisturizer ኣቸው ጋር night time እሱን ለብዙ ጊዜ ቢጠቀሙ consistently age ኡን slow ሊያደርግ ይችላል። ጠባሳን የሚያጠፋ magic የሆነ ማጥፊያ የለም፣ ላጲስ የለም። በራሱ በ procedure ም አይጠፋም። ማሻሻል ይቻላል። ትንሽ ማሻሻል ይቻላል። ለምሳሌ ጠባሳው ትንሽ አበጥ ያለ ከሆነ በ surgery፣ በመርፌ፣ በ steroid injection ሊስተካከል ይችላል። ከዛ በተጨማሪ ደግሞ over the counter product መጠቀም የሚፈልግ ሰው ካለ ለጠባሳ አንድ product ብቻ ነው ሊሰራ የሚችለው፣ interestingly ማለት በሳይንስ የተረጋገጠ፣ እሱም silicone ይባላል። ከዛ በተጨማሪ ደግሞ ለ stretch mark የሚረዳው ምንድን ነው? ቆዳው እንዳይደርቅ ቶሎ ቶሎ moisturize ማድረግ፣ በጣም moisturize ማድረግ again and again stretch mark ን ሊያስተካክለው ይችላል ማለት ነው። ግን stretch mark ብዙ ጊዜ unnecessary stretch ከ weight ጋር ምናምን የተገናኘም ሊሆን ስለሚችል እሱንም አብሮ manage ማድረግ ይጠበቅብናል።
ስለዚህ ዋናው እንግዲህ መሰረት ለዚህ ሁሉ እንዳስረዳህን የ lifestyle ጉዳይ ዋነኛ ነው ትላለ። የጤና አመጋገብ፣ stress ን የመቀነስ፣ እነዚህ የመሳሰሉት ሁሉ እንግዲህ ለጸጉራችንም ለቆዳችንም ትልቅ ቦታ አላቸው ማለት ነው። እንግዲህ አጠቃላይ ሀሳብ ለመስጠት እድሉን ልስጥህ ብዬ ነው።
Lifestyle በጣም አጽንኦት መስጠት እፈልጋለሁ። ለቆዳ ውበትም ለፀጉር ውበትም ጭምር አጠቃላይ ጤንነትን ለመጠበቅ lifestyle በምንልበት ጊዜ ምንድን ነው? በጤነኛ ምግብ መመገብ፣ ውሃ በደንብ መጠጣት፣ exercise ማድረግ፣ relaxation techniques የሚባሉትን መጠቀም፣ socialize ማድረግ፣ ከሰዎች ጋር መገናኘት እና በህይወታችን የሚያስደስተን ነገርን ማድረግ፣ ይሉኝታን መቀነስ፣ እሱ በጣም stressful ስለሚሆን ይሉኝታ። ከዛ ደግሞ አጠቃላይ ጤንነታችን እንዳይጎዳ preventative care የሚባሉትን አጠቃላይ ሕክምና በማድረግ፣ በመከታተል፣ እንደዛ በማድረግ lifestyle ኣችን adjust ብናደረግ አብዛኛውን ቆዳችንም ፀጉራችንም ጤነኛ ይሆናል። ከዛ በተጨማሪ ደግሞ routine care እንዳልኩት ቆዳችን፣ ፊታችን መታጠብ፣ moisturize ማድረግ፣ ፀጉራችንን መታጠብ፣ በጣም ሻምፑ ባለማድረግ condition በማድረግ፣ የበለጠ በጣም aggressive የሆኑ ቴክኒኮች፣ hair styling ቴክኒኮችን፣ ለምሳሌ ሙቀት የበዛበት ነገር፣ perm፣ relaxer፣ hair dye፣ frequent shampooing እነዚህን በመቀነስ አጠቃላይ ውበታችንን፣ የፀጉርና የቆዳ ውበታችንን መጠበቅ እንችላለን።
Thank you ዶክተር ካሳሁን፣ እንግዲህ ጊዜህን ወስደህ ከእውቀት ስላካፈልከን በጣም አድርጌ አመሰግናለሁ። እንግዲህ thank you for coming on program።
እኔም አመሰግናለሁ ሄለን፣ thank you በጣም።
እንግዲህ ተመልካቾቻችን፣ ከረፍት ቆይታችን ደግሞ ስንመለስ በስቱዲዮ ሁለት የጋበዝኩላችሁ እንግዶች አሉ። ከነሱ ጋር ደግሞ ጤናማ የጸጉር አጠባበቅን ከጸጉር ባለሙያዎች ጋር ደግሞ ቆይታ እናደርጋለን። ከኛ ጋር ቆዩ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ ስለ ጸጉር አጠባበቅ፣ ስለ ቆዳ አጠባበቅ የምናደርገውን ቆይታ እየቀጠልን ነው። እንግዲህ በሀገራችን አባባል ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው የጸጉር ባለሙያዎችን ጋብዤላችኋለሁ። ዶክተር ጋር ሄደን ጸጉራችን ሳስቶ፣ ሸሽቶ፣ ተቆራርጦ እንደው ሕክምና ጋር ከመድረሳችን በፊት እንዴት አድርገን ብንንከባከበው መጠበቅ እንችላለን የሚለውን ሀሳብ ለመነጋገር ብዬ ነው። እስቲ እንግዶቼን ላስተዋውቃችሁ። ወይዘሮ ዮዲት ግርማ የሳሎን ሪቫይቭ ባለቤት፣ የአቬዳ ኮንሰፕት ሰሎን ነው። እንግዲህ እሱ ምን እንደሆነ ትንሽ ታስረጅናለች በኋላ። አጠገቧ ደግሞ ወይዘሮ ሄራን ሽፈራው፣ እሷም እንደዚሁ stylist፣ የ color፣ የመቁረጥ፣ የቀለም specialist፣ ዮዲትም እንደዚሁ የቀለምና የጸጉር መቁረጥ expert ናት። በጣም እኔ እንደውም የኔን ጸጉር ዮዲት ብቻ ነው የምትነካው ቀለም ሲመጣ ጸጉር መቆረጥም ሲያስፈልገው። ስለዚህ ደስ ብሎኛል ከዮዲት ጋር ይሄንን ቆይታ ማድረግ በመቻሌ፣ ምክንያቱም I know ምን ያህል እዚህ ሙያ ላይ እንደምትለፋበት። ዝም ብሎ እንግዲህ ጸጉር ቤት ሁሉ እኩል አይደለም አደለ? ተጠቅልላችሁ ተሰርታችሁ የምትወጡበት አለ። በአብዛኛው ደግሞ ጊዜያቸውን invest እያደረጉ፣ እየተማሩ፣ ሰራተኞቻቸውን እያሰለጠኑ፣ continuing education እየወሰዱ ደግሞ specialize የሚያደርጉ ደግሞ የጸጉር ቤቶች አሉና የዮዲት እንደዛ ነው። እስቲ ስለ ቆዳ አጠባበቅ ስንነጋገር እንደ best practices ብንል ምንድን ነው ትያለሽ? የጸጉራችንን ቆዳና ጸጉራችንን ጤናማ ለማድረግ።
በመጀመሪያ ይህን እድል ስለሰጠሽን ሄለንዬ ከልባችን እናመሰግናለን። እንግዲህ የጸጉርን የቆዳ አጠባበቅ ስንመለከት best practice ብለን እኛ recommend የምናደርገው የምንጠቀመውን product ቤት ውስጥ፣ በስንት ጊዜ ጸጉራችን መታጠብ እንዳለብን፣ ቆዳችን ላይ የምናያቸውን ምልክቶች በድርቀትም ይሁን ወይም ደግሞ እንደ dandruff አይነት sign ኦች ስንመለከት at least መጠየቅና advice seek ማድረግ እንዳለብን ነው best practice ብለን እኛ የምናምነው።
ብዙውን ጊዜ ጸጉር በቃ ማለቅ ከመጀመሩ በፊት በወንዶችም ይሄ እንግዲህ በሴቶችም ነው ዛሬ የምንነጋገርበትና እዛ ከመድረሳችን በፊት እንዴት አድርገን prevention የሚለውን ነገር ለመነጋገር ማለት ነው እና ምን ምን አይነት treatment ኦች አሉ፣ ማድረግ የምንችላቸው ነገሮች አሉ እዛ ላይ ከመድረሳችን በፊት?
በሁለት መንገድ ያንን address ማድረግ እንችላለን። አንደኛው ሳሎን ውስጥ product ን በተመለከተ tension፣ style ስናደርግ የምንጠቀማቸው tools ኦች። በሁለተኛ ደረጃ ደግሞ ወደ medical ነው lean የሚያደርገው። ያ ደግሞ trichology ዎች አሉ። ከ dermatology ትንሽ መለስ ባለ ሁኔታ ቀደም ብለው የ hair የመሳሳትን የመርገፍን ምልክት አይተው ያንን sign ወደ ሕክምና እንድንሄድ የሚያደርግን preventive care suggestion የሚሰጡ treatment ኦችና provider ኦች አሉን። አሁን እኛ ሳሎን በዛ አንዱ service provide የምናደርገው ያንን ነው።
Trichology ማለት ነው። ሄራን፣ እንግዲህ ብዙ ጊዜ ጸጉር ቤት እኛ ስንሄድ "Treatment አድርጉ" ተብሎ treatment አድርገን እንገባለን። Honestly እኔ ብዙ ጊዜም አልጠይቅም treatment ኡ ምንድን ነው ብዬ፣ ለምን ይጠቅመኛል ብዬ። አይ በቃ ብዙውን ጊዜ ለ moisturize እንዲያደርግ ነው፣ ቆዳሽን ጸጉርሽን ያለሰልሳል ምናምን ይባላል። ግን common የሆኑ በተለይ ጸጉራቸው እየሳሳ ለመጣ ሰዎች ሳሎን እናንተ ምን አይነት treatment ነው የምትጠቀሙት? ብዙ ጊዜ ሳሎኖች ምን አይነት ነው የሚጠቀሙባቸው ትያለሽ?
Okay ሄለንዬ፣ thank you እድሉን ሰተሽን እዚህ ስለመጣና ይሄንን ደግሞ discuss እንድናደርግ ስለፈቀድሽልን አመሰግናለን። Treatment ን በተመለከተ ወደ ሳሎን ማንኛውም ሰው ሲመጣ መጀመሪያ የምንመለከተው ስለ ጸጉሩ ጤንነት ነው። ጸጉሩ ደረቅ ነው ወይስ moisture ነው የሚፈልገው ወይስ ፕሮቲን ነው የሚፈልገው? ቆዳውስ እንዴት ነው? ቆዳውስ ደርቋል ወይ የሚለውን መጀመሪያ assess አድርገን ነው የእኛን treatment recommend የምናደርገው። አንዳንድ ጊዜ ጸጉሩ moisture ሳያስፈልገው ወይ ትንሽ የደረቀ ሆኖ ከመጣ ያንን assess አድርገን ወደ moisture recommend እናደርጋለን። Thinning ሲሆን ደግሞ ጸጉራቸው እየሳሳ ሲመጣ ደግሞ እሱንም አይተን recommend የምናደርገው more product ላይ ነው። Result ኡን በዛ ነው የሚያዩት። Scalp ኡን treat እናደርጋለን። ደረቅ የሆነውን ጸጉር treat እናደርጋለን። Scalp ኣቸውንም ደግሞ cleansing like exfoliate ተደርጎ የቆዳውን ንጽህናና በደንብ ጥራቱን በደንብ ከ build up ከሆነ ነገሮች እሱን ካስወገድን በኋላ፣ treatment ኡን አድርገው ከሄዱ በኋላ ወደ ቤታቸው ደግሞ ምን ይዘው መሄድ እንዳለባቸው recommend አድርገን የአቬዳን product የምንጠቀመውን suggest እናደርጋለን።
Okay, so ዮዲት፣ የአንድ ብዙ ጊዜ በአሁኑ ጊዜ ሰዎች ላይ የምናየው ምንድን ነው፣ weave የሚያደርጉ ሰዎች ወይም ጸጉራቸውን በጣም በ tight አድርገው የሚቆንኑ ሰዎች ወይም ደግሞ አንዳንድ ሰው በጣም ponytail ጸጉርን ብዙ ጊዜ የሚያደርግ ሰው ይሄ ለቆዳችን ወይም ለጭንቅላታችን ምን ያህል ነው ጉዳቱ? ወይስ ጉዳት አለ ወይስ የለውም? ወይም moisture የምናረግ ከሆነ፣ የምንከታተለው ከሆነ ምንም ለውጥ አያመጣም ወይስ ጉዳትስ አለው የሚለውን።
እንግዲህ ጉዳት አለው፣ ግን ጉዳቱ style ኡን compromise ማድረግ የለበትም። Still ጸጉሩን ponytail ማድረግ ይቻላል። ሹሩባ መሰራት እንችላለን። የ tension ኑ amount ምን ያህል ጸጉሩን በሹሩባ በሚሰራበት ጊዜ የምናደርገው tension ግን matter ያደርጋል። ያ ማለት ምን ማለት ነው? ጸጉሩ ለመነቀል hairline ኣችን የማሳሳት ጥብቅ አድርጎ ሲሰራ አንዳንዱ sign ምንድን ነው?
በጣም ጥብቅ አድርጎ ሲሰራ።
ራሳችንን ያመናል፣ መንቀሳቀስ ይከብዳል፣ የተወሰነ ቦታ ላይ pain ይኖርሻል። ያ እንግዲህ sign ነው። Excess tension ስንጠቀም የጸጉሩን የ follicle root ኡን ነቅሎ የማውጣት possibility አለ። ያ ደግሞ ወደ ጸጉር ማሳሳት፣ hairline thin መሆን ያመጣል።
So ሄራን፣ እንግዲህ ሁሉ ሰው ጸጉር ቤት ሄዶ እየተከታተለ treatment ለማድረግ የማይችል ብዙ ሰው ይኖራል። ዋጋውም ደግሞ ቀላል አይደለም። ስናስብበት ያወጣል፣ የሚያወጣ ነገር ስለሆነ ማለት ነው። ቤታችን ውስጥ ግን እንደው በራሳችን እናንተም ጋር እየመጣን ግን ቤታችንም ራሳችን እንዴት አድርገን moisture ማድረግ እንችላለን? ጸጉራችን ላይ ምን ምን homemade የሆኑ ከቤት የሚዘጋጁ ምን ምን አይነት ነገሮች አሉት ያለሽ?
So moisture ን በተመለከተ ትልቁ ነጥብ ምንድን ነው? ጸጉሬ ምንድን ነው የሚያስፈልገው የሚለውን ማወቅ ነው። ጸጉሬ ደረቅ ከሆነ moisture ነው የምፈልገው፣ እንደ አቮካዶ አይነት መጠቀም ይቻላል። Or ደግሞ ጸጉሬ በጣም weak ነው፣ ትንሽ የሳሳ ነው፣ ውፍረትን ያስፈልገዋል፣ ብዛት እንዲሆን ያስፈልጋል፣ ጠንከር እንዲል እፈልጋለሁ ደግሞ ካልን ወደ ፕሮቲኑ እንሄዳለን ማለት ነው። እንደ ማዮኒዝ አለ፣ እንቁላል የሚቀቡ አሉ። ግን መጀመሪያ point ኡ ጸጉሬ ምንድን ነው የሚያስፈልገው የሚለውን ማወቅ ነው። ደረቅ የሆነ ጸጉር ላይ ፕሮቲን አናደርግም፣ መልሶ ጸጉሩን ስለሚያደርቀው። So balance መደረግ አለበት።
ልክ
አንድ ሳምንት አቮካዶ ከተጠቀምኩኝ የሚቀጥለው ሳምንት ስታጠብ ደግሞ ፕሮቲን የሆነው እንደነ ማዮኒዝ፣ እንደነ እንቁላል አይነት ቤት ውስጥ ያለ ፕሮቲን የሆነ ነገር መጠቀም ይቻላል።
Nature ን የመሰለ ነገር የለም አይደለ?
ትክክል።
አንዳንድ እንግዲህ የጸጉር መሳሳትና ይሄ እንግዲህ ሴቶችም ላይ ወንዶችም ላይ የሚመጣ ነገር ነው እና እንዴት አድርጋችሁ ነው በአሁኑ ጊዜ በእናንተ በ hair salon ደረጃ የሚደረጉ hair growth stimulant የምትሏቸው ጸጉር እንዲያድግ የሚጠቅሙ treatment ኦች አሉ?
Hair እንዲያድግ የሚያደርጉ treatment ኦች በእኛ ከ hair stylist point of view እንግዲህ ሶስት ነገር ነው address የምናደርገው፦ Nutrition፣ lifestyle፣ የምንበላውን ምግብ፣ exercise እና quality product የምንጠቀምባቸውን ጸጉራችንን ቆዳችንን clog እንዳያደርግ፣ እንዲተነፍስ፣ ቆዳችን እድገቱ እንዳይቆም እሱ ላይ ነው እኛ ብዙ ጊዜ focus የምናደርገው።
ምንድን የምንበላውን ነገር ማለት
ሌላው በሁለተኛ ደረጃ ደግሞ አንዳንድ ጊዜ የጤንነት ጉዳይም ይኖራል። Medication እሱ matter ያደርጋል። እንግዲህ እነሱን eliminate አድርገን ግን የጤነኛ ብዙ ጊዜ በጤንነት በኩል ያልሆነ ነገር ካልሆነ እና ከውጭ የምናደርገው ነገር ከሆነ በሶስቱ ነገር ላይ fall ያደርጋል። Lifestyle፣ ያው treatment፣ product እና how often ጸጉራቸውን የሚቆረጡት እዛ ላይ ነው ላይ የምናደርገው focus።
focus የምታደርጉት። Trichology የሚባለው ምንድን ነው እሱ?
Trichology እንግዲህ የጸጉርንና የ scalp ን ጠለቅ ብሎ የሚያጠና ከ hairdresser እኛ ከተማርነው ትንሽ further የሚሄድ ነው እና የ trichology ምንድን ነው ማድረግ የሚችለው? ቆዳውን አይተን assess አድርገን hair loss ኡ permanent ይሁን አይሁን፣ የተለያዩ አይነት የ hair loss scalp condition ኦች አሉ። እነሱን መንገር እንችላለን። So የ trichology certification እነሱን ለማየት እና ለ client ኦቻችን advise ለማድረግ ይሰጠናል።
So እሱ እንግዲህ ጸጉራችሁ እዚህ ቦታ ላይ ነው የሚለው ነው እንጂ treatment አይደለም።
አይደለም።
So just diagnose እንደማድረግ ማለት ነው።
It's diagnose, it's method to diagnose.
Okay። እንግዲህ ተመልካቾቻችን አጠር ያለች ረፍት ወስደን ደግሞ እንመለስና ሀሳባችን እንቀጥላለን። ከኛ ጋር ቆዩ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከ8 በላይ breakout sessions በተለያዩ አርስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። እነሱ shop till you drop የሚል moment ነው የሚኖረን። እንዳውም የተወሰኑ ቦታዎች የቀሩን አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ትኬት አስቀድማችሁ ኦንላይን ከገዛችሁ ቅናሽ አለው። ህጻናቶች ወይም children ከ12 ዓመት በታች የሆኑት በነፃ ነው። ለተማሪዎች ትልቅ discount አለ። ስለዚህ እንዳትቀሩ፣ ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከጸጉር ባለሙያዎች ጋር ደግሞ የምናደርገውን ቆይታ እየቀጠልን ነው። እንግዲህ ወንዶች በአሁኑ ጊዜ ወንዶችም ሴቶችም በጣም ስለ አመለካከታችን፣ ስለ አለባበሳችን፣ ስለ ሁኔታችን ብዙ attention ከድሮ ጊዜ የጀመረ አሁን more attention የምንሰጥ ይመስለኛል። ወንዶችም ሴቶችም ሁልጊዜ ማለት ነው። እና እንዴት ነው ስለ ጸጉር መሳሳት ሲመጣ፣ ጸጉር እየወለቀ ሲመጣ፣ ጸጉር እየቀነሰ ሲመጣ ወንዶች respond የሚያደርጉትና ሴቶች respond የሚያደርጉት ነገር አንድ አይነት ነው? እንዴት ነው? እስቲ ከ customer ኦቻችሁ ይሄ ሁለታችሁ መመለስ ትችላላችሁ።
እንግዲህ ከ customer ኦቻችን የምናገኘው response ጸጉር hair loss ላይ ለወንዶች socially acceptable ነው አይደለም? ያው ከእድሜ ጋር የሚገናኛል ወይ maturity ነው እንላለን ወይ charisma ስም ተቀባይነት አለው socially። ለሴቶች ግን የምናየው ብዙ ጊዜ ወይ ዊግ በመቀጠል ወይ ጸጉሩን በመሸፈን ወይ hair በመጨመር cover ለማድረግ ነው እንጂ openly discuss የሚደረግ ነገር የለም። ያንን ለመቀየር ነው የእኛ ፕላን። ተነጋግረን አንዳንዴ early detect አድርጎ solution ማግኘት ይቻላል ብለን ስለምናምን።
ምን ትጨምሪያለሽ እዚህ ጋር ሄራን?
ያው እሷው እንዳለችው ሆኖ በብዛት የሴቶቹ reaction እና የወንዶቹ የተለያየ ነው። ሴቶች ጸጉራችን በ thin በሚቀጥንበት ወይ ደግሞ በሚሳሳበት ጊዜ ቶሎ ብለን stress እናደርጋለን። ቶሎ ብለን ለመሸፈን ነው እንጂ ያንን cause ያደረገው ነገር ምንድን ነው የሚለውን ነገር አናስብበትም። Cover ነው የምናደርገው። ግን ያ የመጣበት ወይም በ nutrition እጥረት ሊሆን ይችላል። Medication የሚወስድም ሰው ካለ በሱም ሊሆን ይችላል። እና ያንን ጠለቅ ብሎ ማወቁ stress ውስጥ ከመግባት በፊት ጥሩ ይሆናል ብዬ አስባለሁኝ። በወንዶችም ያው እሷ እንዳለችው ነው። ያው accept ያደርጉታል። ጸጉራችን ሲገባ ወይ በሙሉ shave ያደርጉታል እና ለነሱ it's not እንደ ሴቶቹ ከባድ አይደለም ብዬ አስባለሁ።
ወንዶች እንግዲህ በአብዛኛው ሴቶችም ወንዶችም client ነው ያላችሁ እና ጸጉር ቀለም ላይስ ሴቶች እኛ ሁል ጊዜ ቀለም እንቀባለን፣ እንቀያይራለን። Overall ሁለታችሁ መጀመሪያ ያላችሁን የቀለም philosophy፣ ቀለም ምን መሆን አለበት የሚለውን ልስማና ከዛ ደግሞ ምክር ያላችሁ ለወንዶች ያላችሁ ምክር ስለ ጸጉር ቀለም፣ ለሴቶች ያላችሁ ስለ ጸጉር ቀለም ደግሞ ብትነግሩኝ ደስ ይለኛል። ምንድን ነው ዋና philosophy ስለ ቀለም ብትይ?
ቀለም እንግዲህ በእኛ በስራችን it's an expression፣ በሁለቱም በኩል ሊሆን ይችላል። እንደ fashion bold የሆኑ ሰዎች አሉ ቀለም enjoy የሚያደርጉ። አንዳንዴ ደግሞ በ conservative environment natural የሆነ ደግሞ ቀለም የምናደርግበትም ጊዜ አለ እና በሁለቱም በኩል ትክክለኛ ለትክክለኛ guest ኣችን cater እስካደረግነው ድረስ
ምርጫ ነው።
something ምርጫ ነው ብለን ነው የምናምነው።
ወንዶች በብዛት ቀለም ያቀባሉ በአሁኑ ጊዜ አይደለ? ምክር ብንሰጥ ለወንዶች፣ ምክንያቱም openly ብዙ የሚጠይቁ አይመስለኝም፣ ሴቶች ነው የሚያደርጉት ብሎ ስለሚታሰብ ምን ምክር አላችሁ ወንዶች ቀለም ሲቀቡ? አንዳንዴ እናያለን እንደው ጥቁር unnatural የማይመስል፣ ይቅርታ አትቀየሙኝ ወንዶች፣ ጥቁርም ቀለም የምትቀቡ ችግር የለውም፣ ግን እንደው እንዴት ይሻላል፣ እንዴት ይመረጣል ትላላችሁ?
እንግዲህ ይሄንን እንግዲህ አንዳንድ ጊዜ personality ያቸውን እናያለን።
የስራቸውን ሁኔታ እናያለን። የእድሜም ጉዳይ አለ እና ያንን በሚመች መንገድ ንግግሩን ለመክፈት እኛ ሁሉንም መንገድ እናስተካክላለን እና ምርጫ ደግሞ አላቸው። ሁሉም ሰው ጥቁር መቀባት የለበትም ነው። አንዳንድ ጊዜ በእኛ ስራ ላይ እንግዲህ graceful gray የምንለው ነገር አለ። ያ ማለት ምን ማለት ነው? ቀለሙን gray ውን በሙሉ cover ከማድረግ ይልቅ የተወሰነውን cover አድርጎ የተወሰነውን መተው፣ አንዳንድ ጊዜ ደግሞ ቀለሙን በጣም አለማጥቆር፣ የተለያዩ መንገዶች አሉ። ያ ሰው naturally ያለውን ነገር fight ሳያደርግ graceful ያንን style ኡን መቀየር የሚችልበት መንገድ አለ እና ያንን option የመስጠት የእኛ responsibility ነው ብለን እናምናለን።
ምን ትጨምሪያለሽ እዚህ ላይ?
አዎ፣ እዚህ ላይ ያው እንዳለችው ሆኖ gray blending የሚል አቬዳ color አለው ለወንዶች፣ በሱ blend ማድረግ ይቻላል። ምንም completely gray ውን አይወስደውም፣ ግን minimize ያደርገዋል። Still difference ያመጣል።
ለማጠቃለል ያህል እንግዲህ ብዙ ጸጉር ቤት እኛ ማአት ጸጉር ቤት አለ ሀገራችን፣ በጣም ጸጉር ሰው ይሰራል። ለ salon owners እንደው ምክር መስጠት ብትችዪ፣ ምክንያቱም በጣም ብዙ አደንቅሻለሁ የምትሰሪውን ስራ፣ ብዙ ጊዜ invest ታደርጊያለሽ ትምህርት ላይ፣ እውቀት ላይ፣ በዚህ ሙያ ላይ እንደው በደንብ ጠንከር ብለሽ ነው የምትሰሪበት እና እንደው ካየሁት ከተመለከትኩት እንግዶቻችንን በደንብ ለማስተናገድ እንደዚህ አይነት ነገር ቢያስቡበት salon owners ወይም የሳሎን ሰራተኞች ጥሩ ነው ብለሽ የምታስቢው ነገር ምንድን ነው?
እንግዲህ እኔ በዚህ ስራ ላይ ወደ 20 አመት ልምድ አለኝ። ከዛ ልምድ አንድ ነገር share ማድረግ የምፈልገው ነገር ቢኖር የ customer ኦቻችንን ወይም ደግሞ የእንግዶቻችንን time ጊዜ አክብረን በሚፈልጉት ሰዓት መጥተው በሚፈልጉት ሰዓት እንዲወጡ ማድረግ፣ basically የ service aspect ኡን focus ማድረግ እንዳለብን፣ team ኣችንን training የምናደርገው እሱን ለማስተካከል እንዲሆን focus ኡ ለሚመጡት እንግዶቻችንን እነሱን አስደስቶ በ timely ጊዜ ለማስወጣት team ኡን train መደረግ እንዳለበት፣ invest የምናደርገው education የ service oriented መሆን እንዳለበት ነው። One thing share ማድረግ የምፈልገው ከ experience፣ ያ ሁሉንም የ service ኡን culture ይቀይራል ብዬ አምናለሁ።
ልክ ነው። ሄራን፣ as a stylist አጠቃላይ ሀሳብ አለኝ ብትይ ምንድን ነው?
እያንዳንዳችን lifestyle ኣችን፣ commitment ለጸጉር፣ አንዳንድ ጊዜ ወይ በስራ እንያዝና ስለ ጸጉራችን ብዙም ጊዜ አንሰጥም። መደረግ ያለባቸው ነገሮች አንዳንድ ጊዜ በስራ ምክንያት busy ሆነን ላናደርገው እንችላለን። ግን ያንን ነገር ጸጉራችን ጤነኛ ከሆነ ብዙ product አይወስድም፣ ብዙ time ም አይወስድም። Moisture የሆነ healthy hair ካለን ከሁሉም ጋር የተሳሰረ ነው። ከ lifestyle ኣችን ጋር የምንመገበው ምግቦች፣ exercise ኡ፣ ውሃ ብዙ መጠጣት፣ ቫይታሚን መውሰድ እነሱ more benefit ይሰጣሉ ብለን እናምናለን።
ደስ ይላል በጣም። Thank you ladies፣ አመሰግናችኋለሁ መጥታችሁ ከእውቀታችሁ ከስራችሁ ስላካፈላችሁኝ። Thank you ዮዲት፣ ሄራን። እንግዲህ ተመልካቾቻችን በዛሬ ፕሮግራማችን የሚጠቅሙ ሀሳቦችን እንደወሰዳችሁ እንተማመናለን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።